መንፈስ ቅዱስ አሐዱ አምላክ አሜን።
አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም
ሰላም
እምይእዜሰ ፍስሐ ወሰላም።
ኮነ ክርስቶስ በታላቅ ኃይልና ስልጣን ከሙታን መካከል ተለይቶ ተነሳ። ሰይጣንንም አሰረው፣ አዳምንም ነፃ ወጣው። ሰላም ከእንግዲህ ወዲህ ደስታና ሰላም ሆነ። አባቶች ካህናት፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንዴት አመሻችሁ?
እግዚአብሔር ይመስገን።
አሜን። የኃጢአታችንን ብዛት ያላየ የበደላችንንም ብዛት ሳይመለከት በቤቱ ያቆመን ቃሉን እንድንሰማም እንድናሰማም የረዳ የፈቀደ የአባቶቻችን የቅዱሳን አምላክ የእኛም አምላክ እግዚአብሔር ክብር ምስጋና ይግባው።
አሜን።
ከሊቀ መላእክት ከቅዱስ ሚካኤል ረድኤት በረከት ሁላችንንም እግዚአብሔር ያሳትፈን።
አሜን።
ስሜ ድንቅ ነውና ለምን ትጠይቃለህ? ለዛሬ እንደ እግዚአብሔር አምላክ ቅዱስ ፍቃድ በሚኖረን አጭር ጊዜ የምንማማርበት የትምህርታችን ርዕስ ይህ ይሆናል። ስሜ ድንቅ ነውና። መጽሐፈ መሳፍንት ምዕራፍ 13 ቁጥር 18። ይህንን ቃል የተናገረው እግዚአብሔር መልአክ እንደሆነ መጽሐፍ ቅዱሱ ይነግረናል። ለምን እንደተናገረ ለማወቅ መጽሐፈ መሳፍንት ምዕራፍ 13 ከቁጥር 15 ጀምሮ እመለከተዋለሁ። እንዲህ ይላል። ማኑሄም የእግዚአብሔርን መልአክ የፍየል ጠቦት እስክናዘጋጅልህ ድረስ እባክህ ቆይ አለው። እባክህ ምን በል ቆይ አለው። እግዚአብሔር መልአክ ግን
ገቢ ጨመሩ።
የእግዚአብሔር መልአክ ግን አንተ የግድ ብትለኝ መብልህን አልበላም፣ የሚቃጠለውን መስዋዕት ማዘጋጀት ብትወድ ለእግዚአብሔር አቅርበው። ማኑሄም የእግዚአብሔር መልአክ መሆኑን አላወቀም ነበረ ይላል። ማኑሄም የእግዚአብሔርን መልአክ ነገር በደረሰ ጊዜ እንድናከብርህ ስምህ ማን ነው አለው። እግዚአብሔርን መልአክ መልሶ ስሜ ድንቅ ነውና ለምን ትጠይቃለህ አለው። ስሜ ምንድን ነውና?
ድንቅ ነው።
ድንቅ ነውና። እናንተ ቤታችሁ መጽሐፈ መሳፍንት ምዕራፍ 13 ከቁጥር 2 ጀምሮ በደንብ ታሪኩን ተመልከቱት። እኔ ጊዜ የለኝም። ባጭሩ ግን ማኑሄ ማን እንደሆነ ልተርክላችሁ። የእግዚአብሔር መልአክ ወደ ማኑሄና ወደ ሚስቱ ለምን እንደመጣም በትንሹ አለፍ አለፍ እያልኩ ልተርክላችሁ። ማኑሄ የሶምሶን አባት ነው። የማን አባት ነው?
የሶምሶን አባት ነው። ማኑሄ እግዚአብሔርን የሚፈራ፣ ሰውን የሚያፍር፣ ለአምልኮቱ የሚንበረከክ፣ ለክብሩ የሚዘምር ጽኑ ሰው ነው። አማኝ ሰው ነው። እግዚአብሔር የማኑሄንና የሚስቱን ጸሎት ሰምቶ መካንነታቸውን ተመልክቶ መልአኩን ወደ እነርሱ ላከላቸው፣ ወንድ ልጅ እንደሚወልዱ፣ የወይን ጠጅና የሚያሰክር መጠጥ እንደማይጠጥ፣ ርኩስ ነገር እንደማይበላ፣ ከልጅነቱ ከተወለደበት ጊዜ ጀምሮ እስከ ዕለተ ሞቱ ድረስ በራሱ ላይ ምላጭ የሚባል እንዳይደርስበት፣ ጸጉሩን እንዳይላጩት፣ የእግዚአብሔር ኃይል በእሱ ላይ እንደሚሆን፣ ወገኖቹን ከፍልስጤማውያን እጅ እንደሚያድናቸው መልአኩ ለማኑሄና ለሚስቱ ነገራቸው። ከእናቱ ማኅፀን ጀምሮ እስኪሞት ድረስ እግዚአብሔር የሚሰጣችሁ ልጅ ለእግዚአብሔር የተለየ ናዝራዊ ነው። የወይን ጠጅ አይጠጣም፣ ርኩስ ነገር አይበላም፣ ምላጭም በራሱ ላይ አያልፍም አያርፍም ብሎ መልአኩ ለማኑሄና ለሚስቱ ነገራቸው። ከዚህ በኋላ ነው ነገር በደረሰ ጊዜ፣ አሁን ይዘህ የመጣኸው የምስራች በደረሰ ጊዜ፣ በተፈጸመ ጊዜ፣ በተከናወነ ጊዜ እንድናከብርህ እባክህ ስምህን ንገረን አሉት። ስሜ ድንቅ ነው አላቸው። ስሜ ምንድን ነው? ድንቅ ነው። ድንቅ ከሆነው አምላክ የተነሳ የመላእክትም ስም ድንቅ ነው። ሚካኤል ዛሬ ያከበርነው ገናናው መልአክ ሊቀ መላእክት መልአከ ምክሩ የዋሁ መልአክ የሰዎች ልጆችን ልመና ወደ እግዚአብሔር የእግዚአብሔርን ምሕረት ወደ ሰው ልጆች የሚያመጣው ቅዱስ ሚካኤል ስሙ ድንቅ ነው። ሚካኤል ማለት እንደ እግዚአብሔር ያለ ማንም የለም ማለት ነው። እንደ እግዚአብሔር ያለ ማንም የለም። እንደ እግዚአብሔር ያለ አምላክ ማንም የለም። እንደ እግዚአብሔር ያለ አባት ከአባትም በላይ አባት ማንም የለም። እንደ እግዚአብሔር ያለ መሐሪ፣ እንደ እግዚአብሔር ያለ ይቅር ባይ፣ እንደ እግዚአብሔር ያለ ታጋሽ፣ እንደ እግዚአብሔር ያለ ለጋሽ፣ እንደ እግዚአብሔር ያለ ቅን፣ ሁልጊዜ ፍቅር የሆነ ብቸኛ አባት ማንም የለም። ሚካኤል እንደ እግዚአብሔር ያለ ማንም የለም። ስሙ ድንቅ ነው። በእያንዳንዱ መላእክት ስም መጨረሻ ላይ ኤል ኤል የሚለው የአምላክ ስም ነው። አምላክን የሚወክል ስም ነው። ኤል ማለት ኃያል አምላክ ማለት ነው። ምን አይነት አምላክ? የሰማችሁን ብቻ ነገሩ። ምን አይነት አምላክ? ኃያል አምላክ ማለት ነው። ስምህ ድንቅ ነው። ገብርኤል ሰው የሆነ አምላክ የእግዚአብሔር አገልጋይ ማለት ነው። የሁሉም መልአክ ስም መጨረሻ ላይ ኤል ኤል የሚለው ስም አምላካችን እግዚአብሔርን የሚወክል ስም ነው። ጥሩ ስማቸው ድንቅ ነው፣ ስራቸውም ድንቅ ነው። የመላእክት ስም ብቻ ሳይሆን ስራቸውም ድንቅ ነው ብለን ስንመሰክር አንዳንዶች ጆሮአቸውን ያሳክካቸዋል፣ አይዋጥላቸውም። የእግዚአብሔር መላእክት ግን ስማቸው ግብራቸውም ድንቅ ነው። እስቲ አጠቃላይ ስለ ቅዱሳን መላእክት ጥቂት ልበላችሁና በየጎረቤቶቻችን ጉንጭ አልፋ ክርክሮች ይካሄዳሉ። መላእክት ያማልዳሉ አያማልዱም? የጸጋ ስግደት ይገባቸዋል አይገባቸውም? መታሰቢያ ሊደረግላቸው ይገባል አይገባም የሚል ክርክር አለ። መጽሐፍ ቅዱሳዊ ነው አይደለም? መላእክት እግዚአብሔር በሰጣቸው ስልጣን የሚያከናውኑትን እኛ ኦርቶዶክሳውያን ስንመሰክር ጆሮውን የሚያሳክከው አፉን የሚያዛጋው ብዙ ትውልድ አለ። መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለውን በጣም ባጭር ባጭሩ ልንገራችሁ። መላእክት መንፈስ ናቸው። ምንድን ናቸው?
መንፈስ።
መንፈስ ናቸው። የዳዊት መዝሙር መዝሙር 103 ቁጥር 4፣ ዕብራውያን ምዕራፍ 1 ቁጥር 14 መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። መላእክት አያገቡም፣ አይጋቡም፣ አይበዙም፣ አይባዙም። እዚህ ላይ ጊዜ አናባክንም ብዙዎቻችሁ ስለምታውቁ። መላእክት የተፈጠሩበት ዓላማ እግዚአብሔርን ለማመስገን የሰውን ልጆች ለመርዳት ለማገዝ ነው። እግዚአብሔርን ሲያመሰግኑ ያርፋሉ፣ ሲያርፉም ያመሰግኑታል። ምግባቸው ምስጋናቸው ነው፣ ምስጋናቸው ምግባቸው ነው። ያለ እረፍት ቅዱስ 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 አሸናፊ እግዚአብሔር እያሉ ያመሰግኑታል። ምስጋናቸው ምግባቸው ስለሆነላቸው ቅዱስ ዮሐንስ በራእዩ ላይ እንዲህ ብሎ ስለ ቅዱሳን መላእክት ተናግሯል። አንዳንዶች ይህንን አይረዱም። እስቲ ላንብብላችሁ። የዮሐንስ ራእይ ምዕራፍ 4 ቁጥር 9 ላይ ቅዱስ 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 የነበረውና የሚመጣው ሁሉንም የሚገዛ ጌታ ያለው አምላክ እያሉ ቀንና ሌሊት አያርፉም። የሰማችሁኝ ጮክ ብላችሁ ንገሩ። ቀንና ሌሊት ምን አይሉ? አያርፉም። ይሄ የተፈጠሩበት ዓላማ ነው። የሰውን ልጆች ለመርዳት ስንል አንዳንዶች አይቀበሉም። ይረዱናል አይረዱንም?
ይረዱናል።
ከዋነኞቹ አንዱ ሚካኤል ሊረዳኝ መጣ ተብሎ ተጽፏል። ምን ሊል መጣ?
ሊረዳኝ።
ሊረዳኝ። ሰው እንዴት የሚረዳውን አያስፈልገኝም ይላል። ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ከዋነኞቹም አለቆች አንዱ ሚካኤል ስሙን ጥሩት፣ ዲያብሎስ ይቃጠል። ቅዱስ ሚካኤል ሊረዳኝ መጣ። ይረዳናል አይረዳንም?
ይረዳናል።
ይታደገናል አይታደገንም? ይደግፈናል አይደግፈንም?
ይደግፈናል።
ክብር ምስጋና ይግባው። እልል ብላችሁ አክብሩ። ይረዳናል፣ ይታደገናል። እግዚአብሔርን ለማመስገን የሰውን ልጆች ለመርዳት መላእክት ተፈጥረዋል። ይህም ብቻ አይደለም፣ ከክፉ ነገር ሲጠብቁናል አይጠብቁም?
ይጠብቁናል።
ይጠብቁናል። በመንገድህ ይጠብቅህ ዘንድ ነው የሚለው መጽሐፍ። ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። ምንን እሰዳለሁ? መልአክን። በፊቱ ተጠንቀቁ፣ ኃጢአትንም አትስሩ፣ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ይላል። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ ተመልከቱ። ዘጸአት 23 ቁጥር 20 በመንገዳችን ይጠብቀናል።
ከክፉ ነገር ይጠብቀናል፣ ከክፉ ነገር መላእክት ይጠብቁናል ስንል እግዚአብሔር አምላካችን አይደለም እያልን እየተናገርን የሚመስላቸው ሰዎች አሉ። የምናመልከው ማንን ነው?
እግዚአብሔርን።
ንገሪው፣ ማንን ነው?
እግዚአብሔርን።
ጥሩ። አንድ የመጽሐፍ ቅዱስ ቃል ላንብብላችሁ። የአብርሃም የልጅ ልጅ ያዕቆብ ማንን ነው የሚያመልከው?
እግዚአብሔርን።
እግዚአብሔርን። ካልባረከኝ አልለቅህም ብሎ የፍቅር ትግል ከአምላኩ ጋር ታግሎ ያሸነፈ ያዕቆብ፣ ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃልና ስምህ ያዕቆብ አይባል፣ ከእንግዲህ ወዲህ ስምህ እስራኤል ነው ተብሎ ስሙ የተለወጠለት ያዕቆብ፣ እውነተኛውን በረከት በእግዚአብሔር የተባረከ ያዕቆብ እግዚአብሔርን ነው የሚያመልከው። የልጆቹን ልጆች የዮሴፍን ልጆች ሲባርክ ኤፍሬምንና ምናሴን ኦሪት ዘፍጥረት ምዕራፍ 48 ቁጥር 16 ላይ ጀምሮ አነበዋለሁ። አዎ መላእክት ይጠብቁናል፣ ከክፉ ነገር ያድኑናል፣ ደግሞም ይባርኩናል። ምን ይሉናል?
ይባርኩናል።
ይባርኩናል። ይባርኩናል። አይባርኩናል?
ይባርኩናል።
እነዚህ ሶስቱን ነገሮች እዚሁ አንድ ምዕራፍና አንድ ቁጥር ላይ እናያለን። ዘፍጥረት 48 ቁጥር 15 ጀምሮ እዩት። እኔ አለፍ ብዬ እመለከተዋለሁ። አባቶች አብርሃምና ይስሐቅ በፊቱ የሄዱለት እርሱ እግዚአብሔር ከታናሽነቴ ጀምሮ እስከ ዛሬ ድረስ እኔን የመገበኝ እግዚአብሔር ካለ በኋላ ከክፉ ነገር ሁሉ ያዳነኝ መልአክ፣ ከክፉ ነገር ሁሉ ያዳነኝ መልአክ፣ እግዚአብሔርን እንደሚያመልክ የመገበኝ እግዚአብሔር አለ።
ያዳነኝ መልአክ፣
አባቶቼ አብርሃም ይስሐቅ በፊቱ የሄዱለት እግዚአብሔር አለ። ቀጠለና ከታናሽነቴ ጀምሮ የጠበቀኝ መልአክ። ከዛስ ምን አለ? እርሱ ይሄ ከታናሽነቴ ጀምሮ የጠበቀኝ መልአክ እርሱ እነዚህን ኤፍሬምንና ምናሴን ይባርካል። ቅዱስ ሚካኤል ይባርካችሁ። ቅዱስ ገብርኤል ይባርከን። ቅዱስ ኡራኤል ይባርከን። አሜን። እንዲህ ሲሉ አባቶች አሁን ዛሬ ጠዋት የካ ቅዱስ ሚካኤል፣ ሲኤምሲ ቅዱስ ሚካኤል፣ አዲሱ ሚካኤል፣ ጀሞ ሚካኤል፣ ቦሌ ሚካኤል፣ ዮሴፍ ቅዱስ ሚካኤል ወዘተ በተለያዩ ስፍራ ለንግስ ቆመን አባቶች መስቀል ዘርግተው ስመ እግዚአብሔር ጠርተው ደግሞም ቅዱስ ሚካኤል ይባርካችሁ ሲሉን እኛ አሜን ስንል ማይዋጥለት ብዙ ትውልድ አለ። ግን ቃሉ ይላል ከታናሽነቴ ጀምሮ የመገበኝ፣ ከታናሽነቴ ጀምሮ የጠበቀኝ የእግዚአብሔር መልአክ እርሱ እነዚህን ብላቴኖች ይባርክ አለ። ማ? እግዚአብሔርን የሚያመልከው ያዕቆብ። ይባርኩናል። ይህም ብቻ አይደለም፣ ከክፉ ነገር ጠብቀው ከልለው ያድኑናል። ያድኑናል። አያድኑንም?
ያድኑናል።
እግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል። ምን በሚሉት?
በሚፈሩት።
እቺን ቃል ግን አንዴ ላንብብላችሁ መጽሐፍ ቅዱሱ ምን እንደሚል። አንዳንዴ ትንሽ ዘወር ትደረጋለችና እስቲ ምንድን ነው የሚለው ቃሉ? የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ምን ይላል?
ይሰፍራል። ይሰፍራል።
ይሰፍራል። ከዛስ ምን ይላቸዋል? ያድናቸዋል? አያድናቸው? ንገሩኛ። ያድናል አያድንም? ይታደጋል አይታደግም? በደንብ ነው እንጂ የሚያድን። ይሄ ቃል በዳዊት መዝሙር 33 በቅንፍ 34 ቁጥር 7 ላይ ነው የተጻፈው። እንዲህ ይላል፣ በደንብ አዳምጡ።
የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ አይልም። ለምን? የእግዚአብሔርን መልአክ የሚፈሩ ሰዎች እግዚአብሔርን የሚፈሩ ናቸው አይደለም? ናቸው። ዋናውን ሳይፈሩ መልአኩን መቼም ብቻ አይፈሩ። ይሄ ግልጽ ነው። እግዚአብሔርን ብቻ ግን አይደለም። እግዚአብሔርን የሚፈሩቱ የእግዚአብሔርን መላእክት ይፈራሉ እንጂ እኔ ከነሱ በልጣለሁ አይሉም። ቃል በቃል አነበዋለሁ። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም ሁሉ አዳነው ይልና ከዛስ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔር ቸር እንደሆነ ቅመሱ እዩም ይላል። መልአኩን በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል። እግዚአብሔርን እንፈራለን እያሉ ግን ለመላእክት የማይገባ ንግግር የሚናገሩ አሉ። በመላእክት ላይ መላእክትን እንደፈለግን ማዘዝ እንችላለን የሚሉ አሉ። ሰምተናቸዋል። እነ ነቢይ እንትና እኔ በማስተምርበት አዳራሽ ውስጥ መላእክት ሲወጡና ሲገቡ ነው የማየው ያለም አንድ ነቢይ ነኝ ባይ አለ። ብዙ አሉ። እኛም ጋር ይዘምር የነበረ ኋላ ወደ ተሐድሶ ህብረት ተቀላቅያለሁ ያለ ትንሽ ዘማሪ እኔ ከቅዱስ ሚካኤል እኮ በልጣለሁ ብሎ ቃል በቃል ሲናገርም ሰምተነዋል። እንኳን እኔን ቅዱስ ሚካኤል ሊያማልደኝ እንደውም እኔን የማማልደው እያለ ሲያፌዝም ሰምተነዋል። ሰው ነግሮን አይደለም። እግዚአብሔር ልብ ይስጣቸው። እኛ ግን ክብር ለሚገባው ክብር እንሰጣለን። የእግዚአብሔርን መላእክት እንንቃለን ወይስ እንፈራለን? እናከብራለን፣ እንፈራቸዋለን። ለምን? እስራኤላውያን ከግብፅ ሲወጡ እግዚአብሔር ያስጠነቀቃቸው ቃል ይሄ ነው። በመንገድህ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊት እሰዳለሁ፣ ተጠንቀቁ፣ ቃሉንም ምን በሉ አድምጡ፣ አድምጡ። ኃጢአት ብትሰሩ ይቅር አይልምና አታስመሩት። በምንድን ነው የሚያስመሩት? በክፋታቸው፣ በድፍረታቸው፣ በመናቃቸው ይቅር አይልምና አታስመርሩት። ይቅር ማለትም ያለ ማለትም ስልጣን ተሰጥቶታል። ይህም ብቻ አይደለም፣ የማዳንም የመግደልም ስልጣን ተሰጥቶታል የእግዚአብሔር መልአክ። ይህን ታውቃላችሁ? እስቲ መጽሐፍትን እናንብብ እስቲ። ማዳንም መግደልም ይችላሉ። ስልጣን ከእግዚአብሔር ተሰጥቷቸዋል። ስልጣናቸውን እናየዋለን። ሀብተ መርገም የተሰጠው አንድ በለዓም የሚባል ዓይነ ልቦናው የተደፈነ ሰው እስራኤልን ሊረግም ወደ እስራኤል መንደር ይጓዛል። እግዚአብሔር መልአክ በሰው አምሳል በመንገድ ላይ የተመዘዘ ሰይፍ ይዞ ቆሞ መጀመሪያ ለአህያይቱ ተገለጠላት። አህያይቱ አልሄድም ብላ መንገድ ላይ ቆመች። ደበደባት፣ ተኛች። ያኔ እግዚአብሔር የአህያይቱን አፍ ከፈተ። በሰው አንደበትም እንዲህ አለች፣ ከብዙ ዘመን ጀምሮ እስከ ዛሬ ድረስ የምትቀመጥብኝ አህያ አይደለሁምን? ምን አደረግኩ አለችው። በውኑ እንደዚህ ያደርግ ዘንድ ልማዴ ነውን? አለችው። እሱም አላደረግሽብኝም አላት። ያኔ እግዚአብሔር የበለዓምን ዓይኖች ከፈተ። የኔንም የናንተንም ዓይን የመላእክቱን ክብር የሚያይ ዓይን፣ ዓይነ ልቦና የውስጥ ዓይናችንን እግዚአብሔር ይክፈት። አሜን። ያኔ እግዚአብሔር የበለዓምን ዓይኖች ከፈተ። በፊቱ የቆመውንም የተመዘዘ ሰይፍ የያዘውን መልአክ አየ፣ ሰገደም ይላል። ምን አለ? ሰገደ፣ በግንባርም ወደቀ። ለመላእክት ስግደት ይገባል አይገባም? ዛሬ እዚህ ላይ ነው የምናጠነጥነው። ሰገደ። ከዛስ መልአኩ እንዲህ አለ፣ አህያህን ለምን ሶስት ጊዜ መታ? እነሆ መንገድ በፊቴ ጠማማ ነውና እቋቋም ዘንድ ወጥቻለሁ። አህያ ከፊቴ ሶስት ጊዜ አይታኝ ፈቀቅ ባትል ኖሮ አለው፣ በእውነት አንተን በገደልኩ እርሷንም ባዳንኳት ነበር አለ። አንተን ምን ባልኩ? የመግደል ስልጣን አላቸው የላቸው? የማዳን ስልጣን አላቸው የላቸው? መጽሐፉ ነው የሚለው፣ እኔ አይደለም። አንተን በገደልኩ እሷን ባዳንኳት ነበር። ግን አህያይቱ ለመዳንህ ምክንያት ሆነች አለ። ይህን ስልጣን ስንናገር እንደ እግዚአብሔር የቱ ጋር ነው ለመላእክት ስልጣን የሰጠው ይሉናል። የዮሐንስ ራእይ ምዕራፍ 18 ቁጥር 1 ላይ ላንብብላችሁና ቀጥታ ወደ ስግደቱና ወደ ማማለዳቸው እንሄዳለን። የዮሐንስ ራእይ ምዕራፍ 18 ቁጥር 1 አነበዋለሁ። እንዲህ ይላል። ከዚህ በኋላ ታላቅ ስልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። በመድኃኔዓለም ስም ይዣችኋለሁ፣ የሰማችሁኝ ሰዎች ብቻ ትነግሩኛላችሁ። ከዚህ በኋላ ታላቅ ምን ያለው መልአክ ነው ከሰማይ የወረደ? ታላቅ ምን ስልጣን፣ ታላቅ ስልጣን ያለው ሲል እስቲ ንገሩን የሚከራከሩ ሰዎች ምን አይነት ስልጣን ይሆን እግዚአብሔር ለመልአኩ የሰጠው? እስቲ በምድራዊ ምሳሌ አንድ ምሳሌ ልንገራችሁ። የቀበሌ ሊቀመንበሮች ታላቅ ባለስልጣን ነው የሚባሉት? ንገሩኝ። ነው እንዴ? ነው ወይ? አይደለም። የወረዳው የወሳኝ ኩነት ጽሕፈት ቤት ኃላፊዎች ታላቅ ባለስልጣኖች ናቸው? አይደሉም፣ አይደሉም። የክፍለ ከተማ የተለያዩ ክፍል ተቋማት ስራ አስኪያጆች፣ ስራ አስፈጻሚዎችስ ታላቅ ናቸው? አይደሉም። ሚኒስትሮችስ ሚኒስትሮች ናቸው አይደሉም? ናቸው እንዴ? የካቢኔ አባላት ናቸው። ሚኒስትሮች ታላቅ ባለስልጣን ናቸው። ሚኒስትር ዴኤታዎች ትልቅ ባለስልጣን ይባላል። ከዛ በኋላ እኮ prime minister፣ ፕሬዚዳንት ነው። ስልጣን ታላቅ ባለስልጣን የምንላቸውና ባለስልጣን የሚባሉ ሰዎች ልዩነት እንዳላቸው ሁሉ እዚህ ጋርም ለመልአኩ እግዚአብሔር የሰጠው ስልጣን ስልጣን ብቻ አይደለም፣ ትልቅ ስልጣን፣ ታላቅ ስልጣን። ይሄ ታላቅ ስልጣን ከእግዚአብሔር የተቀበለው መልአክ ከሰማይ ሲወርድ ምድር በራች ይላል። ምን በራች? ምድር በራች። ወገኖች፣ የመላእክት ስልጣን ምድርን የሚያበራ ስልጣን ነው። ምድርን ለሚያበራ ስልጣናቸው እኛ ክብር እንሰጣለን፣ እውቅና እንሰጣለን። የማዳን የመግደል ስልጣን አላቸው ብለን እውቅና እንሰጣለን፣ ክብር እንሰጣለን። መላእክት ለሰው ልጆች ይለምናሉ፣ ያማልዳሉ። በጣም የሚገርማችሁ ዛሬ ትውልዱ ጸሎት ሁሉ የሚያደርገው በቅዱሳን መላእክት እጅ ነው። ግን ጸሎት የሚያሳርጉትን ቅዱሳን መላእክት አያስፈልጉንም የሚሉ ብዙ ሰዎች አሉ። ጸሎት ግን የሚያደርገው በቅዱሳን መላእክት እጅ መሆኑን የእግዚአብሔር ቃል ይነግረናል። ቅዱስ ዮሐንስ በራእዩ እንዲህ ብሎ ጽፎልናል። ወገኖች፣ ዛሬ ብዙዎች ስልጣን ያላቸውን ሲሳደቡ፣ ባለስልጣን የሆኑትን ቅዱሳን መላእክት አያስፈልጉንም ሲሉ ይደመጣሉ። ብዙዎች፣ ጥቂቶች አይደለም፣ ብዙዎች። መጽሐፍ ቅዱስ የሚለው ሌላ፣ እነሱ ግን የሚናገሩት ሌላ ነው። የዮሐንስ ራእይ ምዕራፍ 8 ቁጥር 4 ላይ አነበዋለሁ። ቁጥር 3 ጀምሮ። ሌላም መልአክ ወጣና የወርቅ ጥና ይዞ በመሠዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሠዊያው ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። ብዙ ምን ተሰጠው? የዕጣኑም ጢስ ከቅዱሳን ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። በማን እጅ? በመልአኩ እጅ። በማን ፊት ወጣ? በእግዚአብሔር ፊት ወጣ። የዮሐንስ ራእይ ምዕራፍ 8 ቁጥር 3 ጀምሮ ተመልከቱ። ጸሎት የሚያሳርጉት ቅዱሳን መላእክት ናቸው። የኢትዮጵያን ኦርቶዶክሳዊ ተዋሕዶ ምዕመናን ጸሎት ቅዱሳን መላእክት እንባችንን ጭምር ያሳርጉልን። አሜን በሉልኝ።
አሜን።
ጨንቆናል፣ ግራ ገብቶናል፣ ማጣፊያው አጥሮናል፣ ዙሪያው ገደል ሆኖብናል፣ በገዛ ሀገራችን ስደተኛ ሆነናል። እግዚአብሔር በቃችሁ ይበለን።
አሜን።
የኑሮ ውድነቱ አንገሽግሾናል። መኖር በአብዛኛው ለኢትዮጵያዊ ሰልችቶታል። ሀገሪቷ ከድጡ ወደ ማጡ ጦርነት፣ ጦርነት፣ ጦርነት ብዙ ጊዜ ግራ እስኪገባን ድረስ አስተናግዳለች። የሰላም አየር የምንተነፍስበትን ሰላም የሆነ ዘመን ቸሩ መድኃኔዓለም ያምጣልን።
አሜን።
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 ቅዱሳን መላእክት ጸሎት ያሳርጋሉ፣ ያማልዳሉ። ምን ይላሉ? ያማልዳሉ፣ ይለምናሉ። መቆም ማለት በመጽሐፍ ቅዱስ ቃል ከዚህ በፊት ነግሬያችሁ አውቃለሁ፣ አስታውሳለሁ። ድገምላችሁ፣ ማማለድ ማለት ነው። ለመላእክት ለቅዱሳን ሲል ምን ማለት መቆም። ለምሳሌ ትንቢተ ዳንኤል ምዕራፍ 12 ቁጥር 1 ላይ በዚያም ጊዜ በዚያም ዘመን ይላል፣ በመጨረሻው ዘመን ዋዜማ ላይ ስለ ሕዝብ ልጆች የሚቆመው፣ ስለ ሕዝብ ልጆች ምን የሚለው?
የሚቆመው።
የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። ታላቁ አለቃ ማ? ቅዱስ ሚካኤል ይነሳል። ስለ ሕዝቡ ልጆች ምን ሊያደርግ? ሊቆም፣ ሊያማልድ። ሌላ ልጨምርላችሁ። የሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ እኔ በእግዚአብሔር ፊት የምቆመው ማን ነኝ? ቅዱስ ገብርኤል ነኝ። የምቆመው ሲል እንደዚህ ግትር ብዬ በእግዚአብሔር ፊት የምቆመው ማለቱ አይደለም። የማማልደው፣ የምለምነው፣ ስለ ሰው ልጆች ምሕረት የምጠይቀው ቅዱስ ገብርኤል ነኝ። በጊዜው የሚፈጸመውን የምስራች ቃል ይዤ እንድሰብክ ተልኬ ነበረ። ይሄን ባለማመን ይህ እስኪፈጸም ድረስ ዲዳ ትሆናለህ ብሎ ዘግቶት ሄደ። ካህኑ ዘካርያስ። ስልጣን ቅድም አላቸው ብለናል አይደል? የፈለጉትን የማድረግ ስልጣን አላቸው። ቅዱሳን መላእክት ተአምራት ያደርጋሉ አያደርጉም? የተነሳንበትን ርዕስ ንገሩኝ እስቲ፣ ጮክ በሉልኛ። ምን ድንቅ ነው?
ድንቅ ነው።
መጽሐፈ ምን ላይ ነበረ ቃሉ ያለው? መጽሐፈ መሳፍንት ምዕራፍ ስንት? 13 ቁጥር ስንት? አሁን ትንሽ ወረድ በሉና መላእክት ተአምራት እንደሚያደርጉ ላሳያችሁ። ማኑሄም የፍየሉን ጠቦትና የእህሉን ቁርባን ወስዶ በድንጋይ ላይ ለእግዚአብሔር አቀረበው። መልአኩም ተአምራት አደረገ ይላል። መልአኩ ምን አደረገ? ተአምራት አደረገ። ማ? የእግዚአብሔር መልአክ ተአምራት የማድረግ ስልጣን ስላለው ማለት ነው። አሁን ዛሬ ጠዋት ሊቀ መላእክት ቅዱስ ሚካኤል እንዲህ አደረገልኝ፣ እንዲህ ሰራልኝ እያሉ ብዙ ምዕመናን ምስክርነት ይሰጡ ነበር። ብዙ ምዕመናን አይ ይላሉ። አሁን ማይክራፎኑ ሩቅ ስለሚሰማ አንዳንድ ኢአማንያን አይ እነዚህ ኦርቶዶክሳውያን አሁን ምን አለበት ጌታ ኢየሱስ አደረገልን ቢሉ እንዴ አንልም እንዴ? እግዚአብሔር ተአምራት አደረገልን አንልም እንዴ? እንላለን። ደግሞም ስልጣን የሰጣቸው መላእክት ተአምራት ያደርጋሉ አያደርጉም? እንኳን የእግዚአብሔር መልአክ ነፍሳቸውን ይማረውና አባባ ተስፋዬም የአስማት ተአምራት ያደርጉ ነበር። ብዙ የአስማት ተአምራት የሚያደርጉ ሰዎች አሉ የሉ? አሉ አይደል? እንኳን የእግዚአብሔር መላእክት ቀርተው እነ ፓስተር እንትናም እኛ church ተአምራት ይደረጋል ይላሉ አይደል?
እኔ እኮ ግራ የሚገባኝ እነ ፓስተር እንትና ተአምራት ማድረግ ይችላሉ፣ ጥሩ ያድርጉ። እነ ቅዱስ ሚካኤል ግን አይችሉም። ያስኬዳል ያስኬዳል። ቅዱስ ሚካኤል ተአምራት ሰራልን አደረገልን ስንል አይ ማድረግ አይችሉም ይሉናል። በትላልቅ ፖስተሮች ደግሞ የፈውስና የተአምራት ኮንፈረንስ ብለው ደግሞ ከጀርመን ሀገር የመጣው፣ ከአሜሪካን ሀገር የመጣው ሬንሃርድ ቦንኬ በአዋሳ መስቀል አደባባይ ከሐምሌ እንትን እስከ ነሐሴ እንትን ድረስ ምናምን ብለው ደግሞ ፖስተር ይለጥፋሉ። ወይ መድኃኒዓለም፣ እባካችሁ በኋላ ለጸሎት በርከክ ስትሉ መድኃኒዓለምን እንዲህ ብላችሁ ለምኑት። ከዚች ቅድስት ኦርቶዶክሳዊት ቤተክርስቲያን አደራህን አታውጣኝ በሉት። መጨረሻዬን አሳምርልኝ፣ እስከ መጨረሻዋ ህቅታ እስክሞት ድረስ በተዋህዶ ሃይማኖቴ አጽናኝ በሉት። ብዙዎች ወጥተዋል። ብዙዎች እግዚአብሔር መላእክት ታምራት ያደርጋሉ። ታምራት አድርገው ያድኑናል። አይደለም መለመን ማማለድ። እግዚአብሔር መልአክ በእግዚአብሔር ፊት ይቆማል ለማማለድ። መቆም ማለት ማማለድ መሆኑን በደንብ አስረግጬ የመጽሐፍ ቅዱስ ጥቅስ ልንገራችሁ። ትንቢተ ኤርሚያስ ምዕራፍ 15 ቁጥር 1 ላይ፣ ኤርሚያስ 15 ቁጥር 1 ላይ ሙሴና ሳሙኤል በፊቴ ቢቆሙም ልቤ ወደዚህ ሕዝብ አይዘነብልም ይላል እግዚአብሔር። ማንና ማን በፊቴ ቢቆሙ?
ሙሴና
ቢቆሙም ሲል ምን ማለት ነው? ቢያማልዱ፣ ቢለምኑ፣ ቢያስታርቁ ልቤ ወደዚህ ሕዝብ አይዘነብልም። የሉቃስ ወንጌል ምዕራፍ 13 ቁጥር 6 ጀምሮ፣ ሉቃስ 13 ቁጥር 6 ጀምሮ የእግዚአብሔር መልአክ የወይን አትክልት ሰራተኛ ተብሎ ተገልጦ እንዴት በዚህች ዓመት ደግሞ ተዋት እያለ እንደሚለምን መመልከት ይቻላል። የሉቃስ ወንጌል ምዕራፍ 13 ቁጥር 6 በለስ ወይን ነበረች ይላል የተተከለች፣ ፍሬ ሊፈልግባት መጥቶ 3 ዓመት አጣ። ከዛ በኋላ ቁረጣት ሲለው የወይኗ አትክልት ሰራተኛ ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት ይለዋል። በዚች ዓመት ደግሞ ምን በላት? ተዋት። ለካ ያልተቆረጥነው የንስሐ ዕድሜ የተሰጠን መላእክት እያማለዱ ነው። እያንዳንዱ ሰው ሁለት ሁለት መላእክት አለው። ፈጥሮ ያለ ጠባቂ ያልተውን አምላክ ክብር ምስጋና ይግባው። ለእኛ ምን ያላደረገው ነገር አለ? እኛ ለሱ VVIP ዎቹ ስለሆነ ዓለም ፕሬዚዳንቶቹን፣ ጠቅላይ ሚኒስትሮቹን፣ ሚኒስትሮቹን VIP ብላ ጥይት በማይበሳው መኪና በ bodyguard ኦች ታስጠብቃለች። እግዚአብሔር ጎዳና ተዳዳሪውንም ያስጠብቃል። ለእሱ VIP ው ስለሆነ፣ እሱ አባታችን እኛ ልጆቹ ስለሆነ በቅዱሳን መላእክት ያስጠብቀናል። በማይደክሙ፣ በማይተኙ፣ በማያንቀላፉ ያስጠብቁናል። ቅድስት ሥላሴ ያስጠብቁናል። ታምናላችሁ? እስቲ ላረጋግጥላችሁ። ከነዚህ ከታናናሾች አንዱን እንኳን እንዳትንቁ ተጠንቀቁ። ስንቱን?
አንዱን።
አንዱ። ለምን? መላእክቶቻቸው ምኖቻቸው አልሰማችሁ? ይኸውላችሁ እኔ ስናገር አሜን ስትሉ ስመርቃችሁ፣ እኔ ስጠይቅ እናንተ ስትመልሱ የመማር ማስተማር ሂደት ውጤታማ ይሆናል። ይህ ስብከት አይደለም፣ ትምህርት ነው። ስጠይቃችሁ ጮክ ብላችሁ መልሱ። እሺ። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው ምኖቻቸው በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁና። እያንዳንዳችሁ ድሃ፣ ምስኪን፣ ተራ ተርታ ትሆኑ ይሆናል በሰው ሰውኛው፣ በእግዚአብሔር ፊት ማንም ተራ የለም። ሁሉም VIP ነው። አረ ምን VIP፣ VVIP፣ very very important person ኦቹ ነን እኛ። በጣም በጣም የሚፈልገን ልጆቹ ነን። የሞተልን ልጆቹ፣ ደሙን አፍስሶ ስጋውን ቆርሶ ያዳንን ልጆቹ፣ ከእኛ በላይ ለእኛ የሚያስብልን አባት እሱ ብቻ ነው። አቤት ብናየው እኮ የሚጠብቁንን መላእክት፣ እንደ ግያዝ ዓይናችንን የሚያበራ ኤልሳዕ ቢኖር ኖሮ በዙሪያችን የከበቡንን እልፍ አእላፋት ወተእልፊት አእላፋት ቅዱሳን መላእክት ብናይ ኖሮ እግዚአብሔርን የቱን ያህል እንወደው ነበር። ግን አላየንም። ሳያዩ የሚያምኑ ግን ብፁዓን ናቸው።
ብፁዓን ናቸው።
እናምናለን። ጌታ የተናገረውን ቃል እናምናለን። የማቴዎስ ወንጌል ምዕራፍ 18 ቁጥር 10 ጀምሮ የአባቴን ፊት ያያሉ ሲል እንደዚህ ግትር ብለው የእግዚአብሔር አብን ፊት ያያሉ ማለት ነው። ይለምናሉ፣ ከመቆረጥ እንድንድን ያማልዳሉ፣ ይለምናሉ። ወገኖቼ አይደለም ለስጋዊ ነገራችን፣ ሕያው እግዚአብሔር ምስክሬ ነው። ስለ ነፍሳችን እንኳን ስለ መዳናችን ስለኛ ይማልዳሉ፣ ይተጋሉ። ይህን ታውቃላችሁ። መናፍቃን ተጠራጣሪዎች ስለ ስጋዊው ነገር ነው ስለ መላእክት ስናወራ የገረማቸው። በስጋ ያድኑናል ከክፉ ስንል ነው የገረማቸው። ይውጣላቸው። ቅዱስ ጳውሎስ ምን እንዳለ ልንገራቸው። ዕብራውያን ምዕራፍ 1 ላይ እንሂድ። እንዲህ ይላል። ዕብራውያን 1 ቁጥር 14 ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ ለመርዳት የሚላኩ የሚያገለግሉ መናፍስት አይደሉምን ይላል። ከቁጥር 13 ጀምሮ ስትመለከቱ ነገር ግን ከመላእክት ብሎ ነው የሚጀምረው። ስለ መላእክት ነው የሚናገር። ሁላችን በኢየሱስ ክርስቶስ የባህሪ አምላክነት፣ መድኃኒትነት፣ ጌትነት ለእኛ የከፈለውን ቤዛነት የምናምን በስሙ የተጠራን ክርስቲያኖች እንድንድን ለማገዝ ለመርዳት የሚያገለግሉ መናፍስት ናቸው። ቅዱሳን መላእክት ያግዙናል፣ ይረዱናል፣ መንገድ ይመሩናል። ከሚያግዙን ከሚረዱበት መንገድ አንዱ ምልጃ ነው። ያማልዱናል። እባክህ በዚህች ዓመት ደግሞ ተዋት እያሉ እግዚአብሔር አምላካችን ከመላእክት እቅፍ አያውጣን። ሰዓት የለንም። አንድ 3 ደቂቃ ብቻ ለመላእክት ስግደት ይገባል አይገባ የሚለውን ነገር ነግሬያችሁ እጠቀልለዋለሁ። 3 ደቂቃ አድርጌባችኋለሁ። ከ55 ስለሆነ 3 ደቂቃ ላድርገው፣ 2 ደቂቃ 3 ላድርገው። አይዟችሁ፣ ከዚህ ወጥተን ቤት ነው የምንሄደው። እኔ እዚህ ቦታ ላይ በጣም የሚገርመኝን አንድ ነገር ልንገራችሁ። አመት ሆነኝ እዚህ ቦታ ላይ ማገልገል ከጀመርኩና በዚህ አንድ አመት ጊዜ ውስጥ ክረምት ላይ ራሱ ሮብ ሮብ ጉባኤ እኔ መጥቼ ሲዘንብ አይቼ አላውቅም። እና ሌሎችም አገልጋዮች ሲመጡ ሲዘንብ እኔ እንጃ ብቻ በጣም ጥቂት ጊዜ አይደለም ነው። አይ እውነት ነው ወይስ እውነት ከሆነ ነው በሉ ያለ ይሉኝታ እውነት ነው እውነት አይደለም። ለዚህ የዚህ ጉባኤ መሪ ማን ነው? እግዚአብሔር መንፈስ ቅዱስ። ምን ያህል እንደሚረዳን ታውቃላችሁ። ግን አናስተውለው። በእጅ የያዙት ምንድን ነው ይባላል? እንደምን ይቆጠራል?
እንደ መዳብ
አይደለም። ምንም አይመስለንም። ምንም አይመስለንም። እግዚአብሔር እየረዳን በእውነት ነው የምላችሁ። ቢያዘንበውስ ቅር ይላችሁ ነበር እ ይለናል። እሱ እግዚአብሔር ነው። ደስ ያሰኘውን ምን ይበል ያድርግ ነው። ጥቅስ ነው የምሰጣችሁ፣ በደንብ ያዙ። መጽሐፈ ኢያሱ ምዕራፍ 5 ቁጥር 14 ፀሐይን በገባዖን ጨረቃን በኤሎን ሸለቆ ያቆመ ኢያሱ ለቅዱስ ሚካኤል ሰግዷል። መጽሐፈ ኢያሱ ምዕራፍ 5 ቁጥር 14። ጻድቅ ነፍሱን በሰዶምና ገሞራ አስጨንቆ ይኖር የነበረ ሎጥ ለመላእክት ሰግዷል። ዘፍጥረት 19 ቁጥር 1። ዘፍጥረት 19 ቁጥር ስንት አልኳችሁ? ቁጥር 1። በግንባሩ ተደፍቶ ሰግዷል ጻድቁ ሎጥ። ማኑሄና ሚስቱ ቅድም የነገርኳችሁ የእግዚአብሔር መልአክ መሆኑን መጨረሻ ላይ ሲያርግ ሰገዱ ይላል። መሳፍንት 13 ቁጥር 20። መጽሐፈ መሳፍንት ምዕራፍ 13 ቁጥር 20። በጣም የሚገርማችሁ ነገር ልንገራችሁ። በጣም የሚገርመኝ ነገር አሁን መናፍቃን ለስግደት አይ እናንተ እኮ ለመላእክትም ለድንግል ማርያም ትሰግዳላችሁ። ቃሉ ግን የሚለው ከኔ በቀር ለሌሎች አትስገድ ነው የሚለው። ለሌሎች አማልክት አትስገድ። ጥሩ። በጣም የሚገርማችሁ ነገር ይሄንን በጽላቱ ላይ የተጻፈውን ሕግ ይዞ የወረደው ማን ነው? ሙሴ ነው አይደል? ሙሴ ራሱ እኮ ለአማቱ ለዮቶር ሰግዷል። ኦሪት ዘጸአት ምዕራፍ 18 ቁጥር 7 ላይ ነው። ሙሴ ራሱ ሰግዷል። ከ570 ጊዜ በላይ ቃል በቃል እግዚአብሔርን ያናገረው ሊቀ ነቢያት ሙሴ እንኳ ለአማቱ ሰግዷል። ምን ብሎ? አምላኬ ብሎ ነው አይደለም፣ አክብሮት ነው። የአክብሮት ስግደት ሰግዷል። እኛ ለቅዱሳን መላእክት የምንሰግደው አምላኬ ቅዱስ ሚካኤል እያለን አይደለም፣ የእግዚአብሔር መልአክ ክብር ይገባል እያለን የአክብሮት የጸጋ ስግደት ገብቷችኋል? ግልጽ ነው። አሁን እንዲህ እያልን ዳንኤል ላይም አለ። የሚገርማችሁ ዮናታን ለዳዊት ሰግዷል። እንዲህ እያልን ብዙ ነገሮች ማምጣት እንችላለን። መጽሐፍ ቅዱስ ሕዝቡ ለእግዚአብሔርም ለንጉሱ ዳዊትም ሰገዱ የሚል አለ። ግን አንድ እነሱ የሚጠቅሷት ጥቅሳለች፣ ቶሎ ብለን እንያት። የዮሐንስ ራእይ ምዕራፍ 19 ቁጥር 9 እና የዮሐንስ ራእይ ምዕራፍ 22 ቁጥር 9 ሁለት ነው ቃሉ፣ ሁለት ነው ጥቅሱ፣ ሁለት ቦታ ነው የተጻፈ። አነበዋለሁ። ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለ። ይህም የእግዚአብሔር እውነተኛ ቃል ነው አለ። ልሰግድለትም በእግሩ ፊት ተደፋው። ዮሐንስ ነው ሊሰግድለት በመልአኩ ፊት። መልአኩም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። አንድ እዛው የዮሐንስ ራእይ ምዕራፍ 22 ቁጥር 9 ላይ አሁንም መልሶ ይህንንም ያየሁትና የሰማሁት እኔ ዮሐንስ በሰማሁትና ባየሁትም ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር ከወንድሞችም ጋር ከነቢያትም ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ ይላል። ስለዚህ ለእግዚአብሔር ስገድ አለኝ ስለሚል ለእግዚአብሔር እንጂ ለመልአኩ ስግደት አይገባም ይላሉ። ከኔ ጋር ናችሁ? የቅዱስ ሚካኤል አምላክ እግዚአብሔር ከሁላችን ጋር ይሁን። የሚዘራውን ቃል እግዚአብሔር በልቦናችን ያትምብን። አሜን። እኔ በወፍራሙ አሜን ብያለሁ። በደንብ ስሙ። ዮሐንስ ስንት ጊዜ ሰገደ? ስንት ጊዜ ሰገደ? ኧረ ጉድ ፈላ። ዮሐንስ ምዕራፍ 19 እና ዮሐንስ ምዕራፍ 22 ቁጥር 9 ላይ ሁለት ያልሰገደም እንዴ? እኮ ስንቴ ሰገደ ንገሩኛ።
ሁለቴ።
ሁለት ያለ ጥሩ። አይ ዮሐንስ ተሳስቶ ነው የሰገደው ለሚሉ ሰዎች ዮሐንስ ቢሳሳት አንዴ ይሳሳታል እንጂ ዮሐንስ የ5 ዓመት ሕፃን ልጅ ነው እንዴ? ሁለቴ ይሳሳታል? ንገሩኝ፣ ሁለቴ ይሳሳታል? ሊያውም በመልአክ ፊት እንኳን በመልአክ ፊት በአባ ፊት እንኳን እንዳታደርጉ የተባልነውን እንኳን እናደርጋለን? በፍጹም። አባ እንደዚህ ብሎኛል አናደርግ። እንኳን የእግዚአብሔር መልአክ ስግደት ባይገባ ኖሮ ሲጀመር ቅዱስ ዮሐንስ ለመልአኩ አይሰግድም ነበረ። እነ ኢያሱ፣ እነ ዳንኤል፣ እነ ሎጥ እንደሰገዱ ስለሚያውቅ ዮሐንስ እኮ እግዚአብሔርን የሚያመልክ እኮ እንዴ! ዮሐንስ እኮ ፍቁረ እግዚእ ጌታ ይወደው የነበረ ደቀ መዝሙር። ዮሐንስ እኮ ሁሉ ደቀ መዛሙርት ሲሸሹ ያልሸሸ እስከ መስቀል ሞት ድረስ የተከተለ የቁርጥ ቀን ወዳጅ የተባለ ድንግል ማርያምን በመስቀል ስር የተሸለመ እነኋት እናት ተብሎ የተሸለመ ታላቅ ሐዋርያ ነው ቅዱስ ዮሐንስ። በመጀመሪያ ደረጃ ቅዱስ ዮሐንስ ይሳሳታል እንዴ? ቅዱስ ዮሐንስ ተሳሳተ ማለት ወንጌል ያጻፈው መልእክታቱን ያጻፈው ራእዩን በፍጥሞ ደሴት ያሳየው እግዚአብሔር መንፈስ ቅዱስ ተሳሳተ ማለት ነው። ለምን ዮሐንስ የሚመራው እንደኔና እንደ አንዳንዶቻችሁ በስጋዊ ነገር ሳይሆን በመንፈስ ቅዱስ የሚመራ ጻድቅ ቅዱስ ሰው ነው። እየሰማችሁኝ ነው? እግዚአብሔር ይስማችሁ።
አሜን።
ዮሐንስ የሚመራው በማን ነው?
በእግዚአብሔር መንፈስ።
ዮሐንስ ተሳሳተ ማለት ተሳስቶ ነው የሰገደው ለሚሉቱ አይ ተሳሳተ ካላችሁ ወንጌል ያጻፈው መንፈስ ቅዱስ ምን ብሏል ማለት ነው?
ተሳስቷል።
ግን ያስኬዳል። መልእክታቱን ያጻፈው መንፈስ ቅዱስ ምን ብሏል?
የአዲስ ኪዳኑን የትንቢት መጽሐፍ ራእዩን በፍጥሞ ደሴት የገለጠለት፣ ወደፊት ሊሆን ያለውን ነገር በትንቢት መነጽር እየተመለከተ እንዲጽፍ ያደረገው እግዚአብሔር መንፈስ ቅዱስ ተሳስቷል ማለት ነው። የእኛ እግዚአብሔር መንፈስ ቅዱስ አይሳሳትም። የእነሱ ሊሳሳት ይችላል፣ ሌላ መንፈስ ስለሆነ የነሱ። የመጀመሪያው ይሄ ነው። ዮሐንስ አይሳሳትም። ቢሳሳትም ሰው ነውና እንደው ቢሳሳትም አንዴ ቢሳሳት ሁለት ጊዜ ምን አይልም፣ አይሳሳትም። ታዲያ ለምንድን ነው እንዳታደርገው እያለ የሚሰግድለት ቢሉ፣ አሁን ልባችሁን ክታደርጋችሁ ስሙ። ለምን መሰላችሁ? ዮሐንስ ከሕገ ሰብ ሕገ መላእክት ይሻላል ብሎ ንጽሕ ጠብቆ ከሴት ርቆ የሚኖር ጻድቅ ቅዱስ ሰው ነው። ዮሐንስ ሞትን ካላዩ ቅዱሳን ሰዎች አንዱ ነው። የተሰወረ ሰው። የዮሐንስን ክብር መልአኩ ስለሚያውቅ ከአንተ ጋር አብሬ ባሪያ ነኝ አለው። ራሱን ከዮሐንስ እኩል አድርጎ ከአንተ ጋር የዚህ መጽሐፍ ቃል ከሚጠብቁ ከወንድሞች ጋር ወንድም ያለው ዮሐንስ። ዮሐንስ ክብሩ ከመላእክት ቁጥር ተስተካክሎ ነበርና ከአንተ ጋር አብሬ ባሪያ ነኝ አለ። አንድ ምሳሌ ልስጣችሁና ልጠቅልለው። አሁን በባቡር ስትሄዱ ወይ በአውቶቡስ ስትሄዱ እናንተ ወንበር ላይ ቁጭ ብላችኋል። አንድ የ80 ዓመት ሽማግሌ ቆሟል። የ80ው ዓመት ሽማግሌ ቆሞ ስታዩ ኑ አባታችን እዚህ ጋር ቁጭ በሉ ብላችሁ ትነሳላችሁ። የ80 ዓመት ሽማግሌ ምን ብለው ቁጭ ይላሉ?
እግዚአብሔር ይባርክ።
እግዚአብሔር ይባርክ ልጅ፣ እድሜ ይስጥ፣ ጤናን ይስጥ፣ እንዳከበርከኝ የሚያከብር ይስጥ ብለው ይቀመጣሉ አይቀመጡም?
ይቀመጣሉ።
ጥሩ። የ80 ዓመት ሽማግሌ ቁጭ ብለዋል። የ80 ዓመት ሽማግሌ ቆመዋል። በእድሜም በክብር እኩል ናቸው። የ80 ዓመት ሽማግሌ ለ80 ዓመት ሽማግሌ ነው አባታችን ቁጭ በሉ እዚህ ጋር ብለው ቢነሱላቸው ልክ እንደ ወጣቱ እግዚአብሔር ይስጥልኝ ብለው ይቀመጣሉ አይቀመጡም? እውነቱን ንገሩ።
ይቀመጡ።
ይቀመጣሉ?
አይቀመጡም።
ምን ይላሉ? ኧረ በማን ይላሉ? ኧረ በእግዚአብሔር ለእኔ ይነሳሉ እንዴ? ኧረ ይቀመጡ ይላሉ አይሉ? ለምን? በክብር ምን ስለሆኑ
እኩል።
ገብቷችኋል? ማስተምራችሁ ዮሐንስና የመልአኩ ክብር በክብር ምን ሆነዋል? ስለዚህ ዮሐንስ ሲሰግድ ምን አለ? ኢያሱ ሲሰግድ ዝም ያለው፣ ሎጥ ሲሰግድለት ዝም ያለው፣ ዳንኤል ሲሰግድለት ዝም ያለው፣ ማኑሄና ሚስቱ ሲሰግዱለት ዝም ያለው መልአክ፣ ዮሐንስ ግን ሲሰግድ ኧረ በእግዚአብሔር እንዳሉ ሽማግሌ ኧረ አይሆንም፣ እኔ እናንተ አብረን ባሪያ ነን አለ። ግን የ80ው ዓመት ሽማግሌ ለ80ው ዓመት ሽማግሌ መነሳታቸው ትክክል ነው? ትክክል አለ?
ነው።
ለምን? እርስ በርሳችሁ ምን በሉ ይላል መጽሐፍ?
ተከባበሩ።
ተከባበሩ ይላል። አያችሁ፣ እርስ በርሳችሁ ተከባበሩ ስለሚል፣ ክብር ለሚገባው ክብር መስጠት ስለሚገባ ብድግ አሉ። በክብር ግን እኩል ስለሆኑ እንዴ እርሶ ተነስተው ማን ያልቀመጥ እንዴ ኧረ አይሆንም አለ። ወጣቱ ግን ሲነሳ በእድሜም ስለሚያንስ እግዚአብሔር ይባርክ ብሎ ቁጭ አለ። ዮሐንስ ሲሰግድ መልአኩ ከአንተ ጋር ባሪያ ነኝ ያለው በክብር እኩል ስለሆኑ ገብቷችኋል? ግልጽ ነው እንጂ ለመላእክት ስግደት ይገባል አይገባም? ይገባል አይገባም?
ይገባል።
ይገባል። ክብር ለሚገባው ክብር እንሰጣለን። የሰማነውን ቃል ይባርክልን። አምኖ ከመካድ ይጠብቀን። እግዚአብሔር ከቅዱስ ሚካኤል ረድኤት በረከት ሁላችንም ያሳትፈን። ሊቀ መላእክት ቅዱስ ሚካኤል ሀገራችንን ይባርክ። የኢትዮጵያን ሕዝብ እንባ ከዓይኖቻችን ላይ ያብስ። ይሄ የሚታጠነውን ዕጣን ከእንባዎቻችን ከጸሎቶቻችን ጋር ቅዱስ ሚካኤል በዛሬው ዕለት ያሳርግልን። ነባራንን ያዳነ ቅዱስ ሚካኤል እኛን ከክፉ ያድነን።
አሜን።
ሁላችንንም ለመዳን የምናደርገውን ጥረት መልአኩ አግዞን በቀኙ ከሚቆሙት ከበጎቹ ቁጥር እንድንደመር ቅዱስ ሚካኤል ምልጃው አይለየን።
አሜን።
ወስብሐት ለእግዚአብሔር።
አቁሟል።